السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። በያለንበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነትን፣ መተሳሰብን፣ ሰላምን ያምጣልን። ለቻናል አዲስ የሆናችሁ subscribe፣ share፣ comment በማድረግ አበረታቱኝ። እንዲሁም ነባር የቻናል ቤተሰቦች ለምትሰጡኝ አስተያየት ለምታበረታቱኝ ከልብ ከልብ አመሰግናለሁኝ። ሀገራችንን ሰላም ያደርግልን፣ ሰላሟን ይመልስልን። ሁላችንም በየሃይማኖታችን ለሀገራችን በዱዓ በጸሎት እንበርታ እያልኩኝ ለዛሬ በአዲስ ቪዲዮ በሚያዝናና ቪዲዮ ከች ብዬላችኋለሁኝ። ይህንን ቦታ የሚያውቅ በ comment ማለት ነው ያሳውቀ ቦታውን ማለት ነው። ቦታውን ያወቀ እኔ በእኔ ወጪ አዝናናችኋለሁ ማለት ነው፣ አስጎበኛችኋለሁኝ። እስኪ እንደምትወዱት ተስፋ አለኝ። እስከ መጨረሻው ተከታተሉኝ ማለት ነው። በዚህ አጋጣሚ እዚህ ወስዳችሁ ያዝናናችሁኝ ጓደኞቼ፣ የሰደት ስጦታዎቼ፣ የኔ ሁለ ነገሮች ከልብ ከልብ አመሰግናለሁኝ። ክብር ክብር ብር በሉልኝ። እኔ እንዳስደሰታችሁኝ አላህ እናንተንም ያስደስትልኝ ብያለሁኝ። የቻናል ቤተሰቦች ጓደኞችን ደግሞ መርቁልኝ ማለት ነው። በጣም ደስ የሚል ሀሪፍ ቆይታ ሀሪፍ ቦታ ወስደው አዝናንተውኛል ማለት ነው። ያው አንዳንድ ጊዜ እየሰራን የራሳችን የምንጨቁን ብዙዎቻችን ከራሴ ጀምሮ ብዙዎቻችን ራሳችንን እንጨቁናለን ማለት ነው። ብዙ ጊዜ የምናተኩረው ወደ ስራ ነው። የመጣ ነው ለስራ ነው። ማንኛችንም ቢሆን ከሀገራችን ወደ ሰው ሀገር የመጣ ነው ሰርተን ለመቀየር ቤተሰብን ለመርዳት ነው፣ ይገባኛል። ግን ብዙ ጊዜ ደግሞ ራስን መጉዳት ራስን እንትን ማለት አስፈላጊ አይደለም፣ እንደኔ እንደኔ ማለት ነው። አንዳንድ ጊዜ ወጣ ብሎ ራስን ማስደሰት ለራሱ ከምንም ከምንም በላይ ያስደስታል። ራስን ከማስደሰት ውስጥ ውጭ ምንም የሚያስደስት ነገር የለም ማለት ነው። አንዳንድ ጊዜ ወጣ እያላችሁ ራሳችሁን አስደስቱ፣ የማዳም ቅመሞች ማለት ነው። እስኪ ይህን ቪዲዮ እስከ መጨረሻው ተከታተሉት፣ ትወዱታላችሁ። እኔ የወደድኩትን ላካፍላችሁ ብዬ ነው ዛሬ በቪዲዮ ከች አልኩላችሁ እና ክብር በሉልኝ ጓደኞቼ። በጣም ደስ የሚል ቦታ፣ ቦታውን ያወቀ በ comment ይጋብዘኝ፣ እኔ ጋብዛችኋለሁ። ወጪ በራሴ ሙሉ ወጪ። በጣም ደስ የሚል ቦታ፣ ለመዝናናት የሚያመች ቦታ ማለት ነው። ይኸው እስኪ በጣም የሚያምር ቦታ ነው። ብዛትማ በቃ ጥንድ ጥንድ ነው ለሚሄድና ለሚዝናና ማለት ነው። አቤት ማሻአላህ በቃ አእምሮን የሚያድስ ቦታ ነው። እዚህ ጋር ናፉራ ወይም ምንድን ነው የሚባለው? በጣም ያምራል። በጣም አዝናንቶኛል እኔን። በጣም ደስ የሚል ቆይታ ነበረ። ከባዩልኝ በዚሁ አጋጣሚ ጓደኞቼ። በጣም ደስ የሚል ቦታ፣ ፈታ የሚያደርግ፣ የሚያጉላላ ሳይሆን የሚያዝናና። አታዩትም? በቃ ፎቶ ለመነሳት ቢሆን ለመቀረጽ ቢሆን ምንም በቃ የሚያግዳችሁ ነገር የለም። ደስ የሚል ቦታ ነው። እኔ ተመችቶኛል እስከ ጓደኞቼ ማለት ነው። ምችት ይበላችሁ የኔ ቅኖች፣ የኔ ሁለ ነገሮች ጓደኞቼ። የቻናል ቤተሰቦች ደግሞ በ comment በቃ ይመርቋችኋል። ምን አሚን ለማለት ቤተሰቦቼ ለመመረቅ።
ሁላችንም ሀገራችንን ሰላም ያድርግልን፣ ለሀገራችን ዱዓ እናድርግ ማለት ነው። ሀገራችን በአሁኑ ሰዓት በጣም አስቸጋሪ ቦታ ላይ ነው ያለው። አስቸጋሪ ነው በአሁኑ ሰዓት ሰላም ወጥቶ ሰላም መግባት ለራሱ ጠፍቷልና ሀገራችን ላይ ቤተሰቦቻችን ገበያ እንኳ በሰላም ወጥተው በሰላም ለመግባት እየፈሩ ነው። ሀገራችንን ሰላም ያደርግልን፣ እኛንም ሰላም ያደርገን። በሰላም ለሀገራችን ያሰብነውን አሳክቶ በሰላም ለሀገራችን ያብቃን። አንዳንድ ጊዜ ስደትም ሲበዛ ብዙ ጊዜ ያስጠላል። ባለን ነገር ተብቃቅተን የምንሄድ ለሀገራችን ያብቃን። አቤት አቤት! በጣም ነው የሚያምረው። በጣም እዚህ ላይ አሁን በቃ ቡናችሁን ይዛችሁ ቁጭ ብሎ በቃ ወሬ ለወሬ የሚያመች ቦታ ነው እዚህ ላይ ማለት ነው። አረንጓዴ ነገር ስለሆነ በጣም ነው የሚያምረው። ግን ሁሉም ያምራል። በነገራችን ላይ ሁሉም ነገር በቃ ሁሉም የሚያዝናና ነው። ረጋ ብሎ እዚህ ላይ በቃ አእምሮን ያድሳል። እዚህ ላይ የውሃው color ራሱ ሲያምር በ color ስለሆነ በጣም ነው የሚያምረው። የማዳም ቅመሞች አንዳንድ ጊዜ ወጣ እያላችሁ ራሳችሁን አዝናኑ፣ ራሳችሁን አትጨቁኑ። ራስን ማዝናናት ለራሱ በጣም ትልቅ ነገር ነው። ሳይበዛ ብዙም መውጣት ሳይበዛ አንዳንድ ጊዜ በ2 ወር በ3 ወር አንዳንድ ጊዜ ወጣ ብሎ ሞራል በቃ ሁልጊዜ ማዳም ቤት ግን በጣም ነው የሚያስጠላው። ሁልጊዜ በቃ ኩሽና፣ ሁልጊዜ መንጫጫት እንጃ እንደኔ እንደኔ በጣም ነው የሚደብረው ማለት ነው። እየወጣችሁ አንዳንድ ጊዜ ዘና በሉ። እዚህ ጋር እንደዚህ እችን ቦታ ግን እኔ በጣም ነው የወደድኳት። በጣም ከምንም በላይ ነው የወደድኳት። ለምን እኔ ዘና ያልኩባት ቦታ ስለሆነ የተደሰትኩባት ቦታ ስለሆነች በጣም ደስ የምትል ቦታ የወደድኳትን ላካፍላችሁ ላጋራችሁ ለቻናል ቤተሰቦች ብዬ ነው። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችንም በየሃይማኖታችን ለሀገራችን ዱዓ እናድርግ፣ በየሃይማኖታችን እንጸልይ ማለት ነው። ሀገራችንን ሰላም ያደርግልን፣ እኛንም ሰላም ያደርገን። እንደዚህ ዘና ፈታ የሚያደርግ ቪዲዮ ለዛሬ ይዤላችሁ መጥቻለሁ። በሌላ ቪዲዮ እስከምንገናኝ ለቻናል አዲስ ሆናችሁ subscribe፣ share፣ comment፣ like እያደረጋችሁ አበረታቱኝ። እንዲሁም ነባር ጓደኞቼ ለቤተሰቦቼ ለምትሰጡኝ አስተያየት ከልብ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ፣ ዘና በሚያደርግ ቪዲዮ እስከምንገናኝ በያለንበት የዓለም ዳርቻ ሰላም፣ ፍቅርን፣ አንድነትን በያለንበት አላህ ይጠብቀን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።